ታይዋለህ ይሄንን?
ምንድን ነው ውዴ?
ምንድን ነው ትለኛለህ እንዴ? የልጃችን የትምህርት ቤት ክፍያ ደብዳቤ ነው። በጊዜ አልከፈላችሁም ተብሎ የተላከ ደብዳቤ ነው።
እኮ እንከፍላለና ምን ችግር አለ?
ምን ችግር አለው ማለት ምን ማለት ነው? ደግነት ጅኒ ጃንካ ምናምን እያልክ ብሩን በትነ በትነ ከየት መጥቶ ነው ገንዘብ የሚከፈለው?
ከእሱ ጋር ምን ያገናኘዋል ውዴ?
ለምንድን ነው የማይገናኘው? ካልተገናኘ ይኸው እዚህ ገንዘቡን ስጠኝና እከፍላለሁ። አለ ይሄን ያህል ብር እስኪ ያሳ
ምን መሰለሽ፣ ቅድም መንገድ ላይ ስመጣ የተቸገረ ሰው አየሁና አላስቻለኝም።
ከዛ ገንዘቡን ሰጠ። አዎ እንዴ ስትል ትንሽ አታፍርም እንዴ? ካልከፈልን ልጄ ሊባረር ነው ማለት ነው በአንተ ምክንያት።
እኛ ከላይ ከፈጣሪ ዘንድ ነው ይህን የምናገኘው።
ደግነት መልሶ ይከፍላል ብለኸኛል አይደለ? አምጣው ስልክ።
ምን ልታረጊ ነው?
ዝም በለኝ ቆይ። በጣም አሪፍ። እንግዲህ 50,000 ብር በአስቸኳይ እንፈልጋለን ብዬ ፖስቻለሁ።
እንዴት ሚዲያ ላይ ይለቀቃል እንዲህ ተብሎ? ይህንን እኮ እኛ የምናገኘው እኮ መልካሙን እኮ ከፈጣሪ ዘንድ ነው።
ምን ያህል ያንተን ደግነት እንዳወቁት አሁን እናያለን። ደግነት ምናምን ይባልልኛል የቤቱን ነገር ሳይሞላ። አየህ አይደለ? ይኸው 15 ደቂቃ ሞልቶታል። ጭራሽ ደግሞ አንዱ like አድርጎታል። ያንተ ችግር ያስደስተኛል ማለት እኮ ነው። እሺ።
አረ ውዴ፣ እኔ እኮ ሰዎች እንደ ችግሬን አይተው እንትን እንዲሉልኝ አይደለም። እኔ እኮ ከፈጣሪ ዘንድ አገኘዋለሁ ብዬ ነው ይሄን ሁሉ ለማድረግ።
አይ ደግነት ደግነት መልሶ ይከፍላል። አየህ 30 ደቂቃ ሞልቶታል። አንድ comment የለም። አየኸው ሰው በችግርህ እንዴት እንደሚደርስልህ። እኔስ ያጠራቀምኩት ገንዘብ ስላለ ሄጄ የልጄን ትምህርት ቤት እከፍላለሁ። ከዚህ በኋላ ይሄ ደግነት ገለመኔ እያልክ የምታደርገው ነገር የማታቆም ከሆነ የኔና አንተ ባልና ሚስትነት እዚህ ላይ ያበቃል። ጨርሻለሁ። ሰምተኛል አይደለ? ሰምተኛል ወይ?
አዎ። ውዴ ነይ እስኪ ይሄን ነገር እዩ ውዴ።
ምን ሆነ?
እንዴ ሌላም ገባ። እዩ።
ምንድን ነው? አንተ ደግ ሰው፣ ለአንተ ይሄ ሲያንስ ነው። አንተን ቸግሮ እኛ ዝም አንልም። እንኳን 50,000 100,000ስ ቢሆን። ኧረ በጣም ብዙ ሰው comment እየጻፈልህ ነው። ሌላኛው ደግሞ የምን ብድር ነው የምትለው ደግሞ ላንተ። አንዱ ደግሞ አንተ ሰው ተቸግሮ ለሰዎች እንደደረስክ ሁሉ ፈጣሪም ለአንተ ይድረስልህ። አንተ መልካም ሰው፣ እቺ እኮ ለኛ በጣም ትንሽ ነገር ነች። ከተጋገዝን ብዙ ነገር ማድረግ እንችላለን። ይልቅ account ህን inbox አድርግልኝ። የኔ ውድ ሀሳብህን ሳልረዳው ብዙ ጨቀጨቅኩ አይደል?
ችግር የለም።
የኔ ባል እንኳን ደግ ሆንክልኝ። ቀጣይ ወዴት ነው የምንሄደው?